እች ነገር አለ አልናገርም።
እሱ አንቺ ጉዳይ አይደለም ነው በቃ። እሺ ማየት አልፈልግም ካልኩኝ በቂ አይደለም።
አልናገርም።
ማየት አልፈልግም። ስለዚህ እሷን ማግኘት የምትፈልጊበት ሰዓት ላይ እኔን አትጥሪ።
አንተ ቆይ ከምን ጀምሮ እንደዚህ አይነት ጨዋታ?
አይመለከትሽም ኪያ፣ የማይመለከትሽም ነገር እያወራሽ ነው
አይመለከትሽም እኔ ጓደኛ ነኝ። አይመለከትሽም አትበለኝ።
እሺ፣ በሚያስፈልግ ሰዓት ላይ እኔ እነግርሻለሁ። በቃ ጉዳዩ
አሁን እኔ ነገረኛ አይደለም እያልኩ ያለሁት ባህሪህ ነው። እኔ ግራ እያጋባኛል።
ስለዚህ በቃ በእንደዚህ አይነት ነገር ላይ አታውሪኝ። በቃ ሌላ issue ካለሽ አውሪኝ።
ምን አይነት አማርኛ ነው?
ወይኔ እንዴ ኪያ እየነገርኩሽ እኮ ነው።
ወይኔ ማለት ቆይ ልጅቷን አትፈልጋትም አይደለ?
አማርኛ እየነገርኩሽ ነው።
እኛ መች ፈልጋት? እኔ ስለሷ አትንገረኝ። እንደው ተው አመቃው ነው ሁሌ ሲጀምር አንተ እኮ ድብቅ ነህ። ለሰው ትደርሳለህ፣ ለራስህ እንዲደረስልህ ማፈልግም ብቻህን ታመቅህ ሄድ ተኛ።
መብቴ ነው። መንገድ አይደለም ሀገርም ሊቀይር ይችላል። እሱ የእኔ ጉዳይ ነው። አንቺ ሰላምን ማናት? ሰላምን ሰላም ትያታለሽ።
ሰላም ሰላም family ዎች፣ እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ያው እንግዲህ ክብር ለመድኃኒዓለም ዛሬ እግዚአብሔር ይመስገን ደህና ነኝ ብሎ ለመቆም አብቅቶኛል። አብዛኞቻችሁ ስለእኔ በጣም ተጨንቃችሁ ነበረ። እንዴት ነሽ ኪያ ምናምን ነገር እያላችሁ ነበርና ሁላችሁም በጣም አመሰግናለሁ። ይሄን ያህል እንደምትጨነቁልኝ፣ ይሄን ያህል እንደምታስቡልኝ የእውነት አላውቅም ነበር። መዋደዳችን እንዳለ ሆኖ ይሄን ያህል ለሰው ይታሰባል ብሎ ማሰብ ትንሽ ይከብዳል እና ታውቃላችሁ ሰሞኑን ደግሞ እየተፈጠረ ያለው ነገር እኛ ሰላም ስንሆን ደግሞ ቶዬ ትንሽ ጉልቤ እየሆነ ነው ያለው እና ምን እንደሆነ እኔም አልገባኝም። አይታችሁ ከሆነ አንድ የምስጋና ፕሮግራም አዘጋጅቼ ነበርና እዛ ፕሮግራም ላይ እንግዲህ አንድ ቆንጆ ልጅን አብሬ ጋብዤ ነበር እና ያው ለእኔ ትልቅ ውለታ ውላልኛለች። በህይወቴ ውስጥ ባለውለታ ከምላቸው ሰዎች ውስጥ አንዷ ሆናለች። ህይወቴን ያተረፈችልኝ ከዛ መከራ ከዛ ስቃይ ውስጥ ያወጣችኝ እሷ ናት እና ላመሰግናት ፈልጌ ነበር። እንደ አጋጣሚ ሆኖ ደግሞ ከቶዬ ጋር ይተዋወቁ ነበረ። እውነት ለመናገር ከሆነ ጭራሽ አላውቅም ነበር ከእሷ ጋር እንደሚተዋወቁ። በቃ ሁኔታዎችን በሙሉ የማውቃቸው አይነት ነገር አልነበሩም እና ግራ ተጋብቼ ነበር በሁኔታው። ቶዬ ለምን እንደዚህ ሆነ የሚለው ነገር እንደናንተ እኔ በጣም ግራ ያጋባኝ ነገር ነበርና ለካ ከአኑ ጋራም እንደዚህ አይነት ነገር ተፈጥሮ ነበርና አብዛኞቹ ነገር አላየሁም ነበር። ራሴን ማስታመም ላይ ነበር። ትንሽ ተጫጭኖኝ ነበር። ሁኔታዎቹ ምናምን ነገር አድክሞኝ ስለነበር ትንሽ ከራሴ ጋር እረፍት ፈልጌ ነበረ። በቃ ታውቁታላችሁ፣ የሆነ ታስራችሁ ብዙ ሰዓት መቀመጥ በጣም ጭንቀት ነው እና ያንን ጭንቀት ከራሴ ላይ ለማስወገድ ስፈልግ ሁሉንም ትቻቸው ነበር እና ከራሴ ዓለም ውስጥ ነበር ስሆን ነበር እና ለዛ ቶዬንም ትንሽ ትቼው ነበረ። ሁኔታዎቹ ምናምን ህይወት ላይ የተፈጠሩ የነበሩት ነገሮች አላወቅኳቸውም ነበር። ማለት እኔም ተረባብሼ ምናምን ነገር በዛ ሁኔታ ውስጥ ወደ እሱ ጋር ብሄድ ጭራሽ ማስጨነቅ ነው ብዬ ስለማስብ ነበር ያን ነገር ያደረኩት እንጂ ከሌላ አንጻር አልነበረም ለመናገር ከሆነና አይታችሁታል። ፕሮግራሙ ላይ ደግሞ ጭራሽ የሚያስደነገጠኝ ያደረገው ነገር ቶዬን እንዲህ አላውቀውም። እኔ ቶዬ ሲጮህ አላውቀውም፣ ሲናደድ አላውቀውም። ቢናደድ እንኳን በጣም ትዕግስተኛ ሰው ነው እስከማውቀው ድረስ። ማነው ትዕግስተኛ በህይወት ውስጥ የሚታወቅ ሰው ቢባል ራሱ ከቶዬ ውጭ ሌላ ምሳሌ የምሰጥ አይነት ሰው የለም። ልጅቷም ደስ ትላለች ሳያፈቅማ ቢላት ምናምን ነገር በእርግጥ ለእኔ ለታ ስለዋለችልኝ ብቻ ሳይሆን አሁንም ያሰበው ነገር አለ እውነት ለመናገር ከሆነ ግን ቢሳካ ቢሆን እኔም በጣም ደስ ይለኛል። በጣም ከምነግራችሁ በላይ ማለት ነው። ደስ የምትል ናት፣ ስነ ስርዓት ያላት ናት። የእኔን ህይወት በተለይ ደግሞ ያተረፈችልኝ ሰው ናት እና ለእኔ ባለውለታዬ ናት። እና ያንን ሰው ደግሞ በፕሮግራም ቀን እንደዛ ባዘጋጀሁበት ቀን ላይ እንደዛ ማድረጉ ምን እንደሆነ ለምን እንዳደረገ አልገባኝም ነበር እና እዚህ ጠርቼዋለሁ። እንግዲህ ሁሉም እንዳዋራው የፈለጉት እኔ ነው። እኔ እንዳዋራው የፈለጉት ማለት ከአኑ ጋራም ከዛ በፊት ትንሽ ተነጋግረዋል መሰለኝ እና ብዙ ማውራት አልፈለገም። አኑ መጀመሪያ እስቲ አንቺ ምናምን ነገር ብሎኛል። እስቲ እኔንም ከሰማኝ ነው ይሄ እንዲሆኑ ስለማላውቀው ማለት ነው። ከሰማኝ ነው አላውቅም። ከመጣ በኋላ ደግሞ የማሳያችሁና አብራችሁ እንግዲህ family እዚህ ደርሻለሁ። አብዛኞቻችሁ ግን አሁንም እንደ አዲስ የማወራው ነገር ማለት ለእኔ ያላችሁ ክብር፣ ደስታ፣ ፍቅር ሁላችሁንም እግዚአብሔር ያክብርልኝ፣ ማርያም ታክብርልኝ። በጣም ነው የማመሰግነው። ፈጣሪ እንግዲህ አንዳንድ ጊዜ ብዙ ነገር ይነሳጥቁና የሰውን ፍቅር ይሰጣችኋል። ፍቅር ትልቅ እንደሆነ የሚገባበት ነገር እናንተ ለእኔ ያላችሁ ፍቅር እውነት ምንድን የራሱ ለእኔ ያለው ፍቅር በጣም ልዩ ነው። እስካሁን ድረስ ሌላ ቦታ ስሄድ ቆይ አብሬሽ ልሂድ እያለኝ ነው ያለው እና አመሰግናለሁ ለዚህ ሁሉ ክብር፣ ለዚህ ሁሉ ፍቅራችሁ ሁላችሁንም አመሰግናለሁ። ፕሮግራሙን ወዳችሁ ስላል ብዬ አስባለሁ። ከቶዬ ከማበላሸቱ በፊት ያለው ነገር በቃ ማለት ይሄ አብዛኞቹ እኮ ጓደኞቼ ምን እንቆርቆረው ምናምን ነገር አይነት ሰው ነን ማለት አንቺ እንዲህ ምናምን እንጂ ፍቅር ብዙ ጊዜ የምንገላለጽ አይነት ሰዎች አይደለንም። እና ጠፍቼ ስመጣ ግን ፍቅራችሁ በጣም እየጨመረ ነው። ሁላችሁም በጣም አመሰግናለሁ። ከዚህ በኋላ ደግሞ ህይወቴን በመስመር ለማስያዝ እሞክራለሁ። ያው ለልጄ የከፈልኩት ውለታ ነው ብዬ ነው የማስበው። የእኔ ልጅ ናት ከዚህ በኋላ ብያለሁ አይደለ? የእኔ ልጅ ናት ብዬ ደግሞ ያልኩትን ቃል ሁሌም ቢሆን አከብረዋለሁ። ጊዜዋ ብታልፍም በህይወት ባትኖርም ከዚህ በኋላ የእኔ ልጅ እንደሆነች ትቀጥላለች። ፈጣሪ ብሎ ደግሞ እሷን የራሴ አድርጌ የቤት አድርጌ ደግሞ ለማኖርም ያበቃኛል ብዬ አስባለሁ። እና ቶዬ እንግዲህ እየመጣ ነው፣ ደርሷል። ቀብረር ብሎ ነው እየመጣ ያለው። ዛሬ ጉድ ፈላ፣ ዛሬ ጉድ ፈላ፣ ጉድ ፈላ ዛሬ ኮስተር ብላ ምን ጉልቤው ጉልቤው ዛሬ ምን ተገኘ? ተሳትሮ የመጣው ተንጠባረህ እንጂ ምንድን ነው? ምን ተገኘ? እኔ ከጠፋሁ በኋላ ምንድን ነው ሰሞኑን ቦክስ ምናምን ጀመር ጀመር አናውቅም ማለት አሁን እኔ በሳቅ የተቀበልኩ በነገር አልነዝንዝ መጀመሪያ አልጀምርም።
ያው ስለዚህ የምፈልገውን እኔ ራሴ መርጬ መሄድ እችላለሁ። ስለዚህ እናንተ ትብብር አያስፈልገኝም ካልኩ ተረዱኝ ይገባል። አሁን እንደ አዲስ
እኔ አንተ እናንተ ትብብር አያስፈልገኝም እያልኩ
No፣ ፍላጎቱ ካለሽ እኮ ችግር የለውም እኮ። እኔ ፍላጎቱ
እኔ ፍላጎቱ ነበረኝ ብዙ ሰው ላይ አውቀው ነበር ጭራሽ ነው። ምን እሺ
በቃ እኔ ሲጀምር እኔ አሁን እንድታገኝ ምናምን የተባበርኩኝ ሰው አይደለሁም።
እንደዚህ አይነት እኮ እንትን እንደዚህ በጥባጭ መቼ ነው የጀመረው?
ደስ አይልም። በቃ ሀሳባችሁ ደስ አይልም። በቃ እናንተ
ምንድን ነው ያሰብነው? መጀመሪያ ያሰብነውን አውቀሃል? በዝም ብሎ በጠረጠሩ ተመነጠሩ አድርገው ምን ሆነ ነው?
ኪያ አሁን ባጭሩ
አሁንም እኮ ተናደህ እያወራኝ ያለኸው።
እንዴት ነው የማልናደደው? ኪያ አንቺ ስለሆንሽ ነው እንደው ረጋ ብዬ እያወራሽ ያለሁት። ቢያንስ የእኔን ፍላጎት ልጠይቁ ይገባል። ውስጤ ላይ ያለውን ነገር ታውቃላችሁ አታውቁማ? ኪያ በእናትሽ
እኔ እኮ ስለ ፍላጎት አይደለም እያልኩህ። አሁን ፕሮግራሙን እንደዛ ማበላሸት ነበረብን።
ለምን ትመጣለች እሷ?
እንዴ እኔ እኮ ነኝ የጠራኋትኝ
እኮ። ለምን ምንድን ነው ሀሳቡ? ከመጥራትሽ እኮ በጀርባ እኮ የሆነ ነገር አስባችኋል።
አንዴ አዳምጥ። የጠራኋት እኔን ያስገኘችኝ እኮ እሷ ናት አይደለ? ደውላ ያስገኘችኝ። እኔ ደግሞ ላመሰግናት እፈልጋለሁ። ታምሜ በነበር ሰዓት ላይ፣ ተኝቼ በነበር ሰዓት ላይ ሄጄ ላመሰግናት አልቻልኩም። አኑን ነው የላኩባት። በቃ እኔ መሄድ ስላልቻልኩኝ አሞኝ ነበር። አይተሃል አይደል? በዛ ሰዓት ላይ
እኔና እሷ መልካም የሆነ ነገር አልነበረንም፣ ደግሞ የለንም።
እሺ አንተ መልካም ነገር ስለሌለ እኔም ላመሰግናት አይገባም? ላደረገችው ነገር የምስጋና ፕሮግራሙ እኮ ለእኔ ቢዘጋጅም እኮ እሷንም የጠራኋትኝ ላመሰግናት እኔ እንድገኝ ያደረገችኝ እሷ ናት አይደል? እዛ ፕሮግራም ላይ እሷ መጥራት አልነበረብኝም? አልነበረብኝም። እሺ አትበለኝ።
አመሰገንሻት በቂ ነው በቃ።
መቼ አመሰገንኳት? እኔ አግኝቻታለሁኝ አግኝቻታለሁኝ ወይ አግኝቻታለሁኝ ወይ? እኔ ላመሰግናት አግኝቻታለሁኝ? በጣም አመሰግናለሁኝ ብያታለሁኝ አላልኳትም አይደል? ያን ፕሮግራም ላይ ደግሞ እንድትገኝ የምፈልጋት ሰው
ደስ አይልም ነበረ። በቃ እሷ መምጣቷ ብቻ አይደለም፣ እሷን እያያችሁ እኔን ምናምን ስታዩኝ ነበር አይደል? ፕሮግራሙ ላይ ምንድን ነው ሀሳባችሁ?
ደስ ስላለች ደበረኝ። የምሬን ነው ተወኝ፣ ማርያም ደግሞ ማርያም እንዴት አባቷ እንደምታምር እር በል ምን ላድርግ ካዲያ እንዴ የምሬን ነው ገብርኤል አንተ ደግሞ ታበዛዋለህ።
የምር
እንባ ከረዩ አልኩ። እንዲያው ምን ተፈጠረ? አሁን እንደዛ ማርያምን ልጅቷ እንዴት ስቅቅ እንዳለች እንዴት ኩምሽሽ እንዳለች ምን ሆነ ነው ግን በገብርኤል አንተ እንደዚህ አይነት ባህሪ አለ እንዴ? አንተ ገና ላልተጀመረ ነገር እህ እንኳን ሳትባባሉ ነው እንዴ ቶሎ ብለህ ለመጣሽ ምን ነው የምሰራ አልፈልግሽም ምናምን ቶዬ እንደዚህ ይባላል። በገብርኤል
በእኔና በሷ መሀል ያለውን ታውቂያለሽ ኪያ? አታውቂም። አልነግርሽም። ለምን እነግርሻለሁ?
ሁሌ እኮ ነው ችግር። ጓደኛ ነኝ ጓደኛ ነኝ።
አስፈላጊ ሲሆን ነው ሁሉ ነገር ለጓደኛ ነገር እንዴ? በቃ ሳምነግርሽ እኔ እነግርሻለሁ።
አትንገረኝ። እሺ
ግን በቃ አሁን እሷን ማየት አልፈልግም።
ለምን?
ምን አገባሽ?
እሺ አሁን አንተ መንገድ ላይ ስትሄድ በመንገድ ልታልፋት ነው? መልስልኝ።
የሚያገናኘን ነገር ምንም የለም። ሲጀምር ሆን ብላ ነው የመጣችው።
ሆን ብላ አይደለም የመጣችው። እሷ እኮ ናት። እስኪ እጄ እኮ በገመድ ጠፍንጎ ነበር። አሁን እኮ ነው የበሰለው።
ከመሬት ተነስታ ምናምን አንቺን አገኘችሽ።
እንደዛ ነው የሚመስልሽ? እሺ በቃ ብቻ እሷ የምትመጣ ከሆነ ማለት ነው። እሺ በቃ ይሄም ተቀበይ።
ምን አይነት አንተ ከሚጀምረው እንደዚህ ጉልቤ የሆንከው እንዴት ነው? እንደዚህ እኔ ብቻ ልሰማ ማለት የጀመርከው?
በእኔ ጉዳይ ላይ አንቺ ላዳምጥሽ አልችልም። የኔ ጉዳይ ነው፣ የራሴ ጉዳይ ነው። በእኔ personal life ላይ እናንተ መግባት አትችሉም። እኔ ከፈለግኩኝ እኔ ራሴ ሄጄ አናግራታለሁ። እሷ ከፈለገችኝ እኔ ጋር
አልገባህም። እኛ አይነ ላይ የተገፈፈውን ነገር ነው እየገለጽን ያለ ነው። በቃ ትወዳለች ማለት ደስ የሚል ስሜት አላት ለአንተ። ፍቅረኛውን እኮ አይደለም እያልን ያለ ነው። Normal ማውራት ሻይ ቡና ማለት አለ። በቃ
እሺ ሰማሁሽ። በቃ ጨረስን። እሺ እና ምን ይደረግ? ምን ይሁን?
ተው ግን ተው ግን ተው ግን ተው እረፍ። አሁን ለነገሩ እንዲህ ናችሁ እናንተ። ልክ ደግሞ ብራችሁ ሲገቡ ሲወጡ እንደዚህ ያደርጉ። አንተ ደግሞ እንደዚህ ተደርገህ ደግሞ
ለማንኛውም አሁን እዚህ ጋር የጠራሽኝ ይቅርታ ጠይቂኝ። አንቺ ይመስልሽ እኔ ላይ በጣም ጓኛሽ።
ለምን ነው? እሺ ይቅርታ
እንዴ ያደረጋችሁት ነገር ልክ አይደለም።
ጉድ እኮ ነው።
አንደኛ ነገር የጠራችሁት
ያዘጋጁት ፕሮግራምን ከመበጥበጥ አንስተህ
እሺ ሰላም ነበርን አይደለ? ሰላም ነበርን እሷ ከመምጣቷ በፊት አይደለ?
አንተ ነህ እኮ ሰላሙን የበጠበጥከው። እሷ መታ ምን ሰላም በጠበጠች?
እሷ ባትኖር እኮ ሰላማችን እንደነበረ ነበር አይደለ?
እንዴ ለምንድን ነው እንደዚህ ላይ ነው የጠላሃት እንዴ?
እሱ ያንቺ ጉዳይ አይደለም ኪያ፣ ጊዜው ሲኖር ትሰሚኛለሽ። በቃ
የኔ ጉዳይ አይደለም አይደለ? ይኸውልህ፣ ግን ደግሞ እኔ በጠራኋት ፕሮግራም ላይ እንደዛ እንቋሻ መላክ አልነበረብህም።
እኔ አይደለም ያንቋሸሽኳት።
እና ምንድን ነው
በቃ አውርተናል እኮ ከእሷ ጋር ያለንን ነገር ጨርሰናል አይደል? ስለዚህ ምንም አዲስ ነገር እንደማይፈጠር ነው።
ስለዚህ ሰው የምታከብር ሰው ነህ።
ወይኔ
ሰው እኮ የምትወድ ሰው ነህ። ሌላ ቢቀር እኮ ፍቅርን እንኳን እኮ በሰላም ነው የሸኘኋት አይደል እንዴ? በሰላም አንዴ ከሰው ጋር የምትሸኘው ከመጀመሩ ነው። አንተ ሰውን ሰው ፊት እንደዛ ማዋረድ፣ እንደዛ አደባባይ ላይ መናገር ልክ ነው ያደረከው? ልክ ነው ያደረከው ልክ ነው ያደረከው?
ማለት ነው። ልክ ያልሰራችሁት እናንተ ብቻ ነው። የምር እሷም ከእናንተ ጋር ተባብራ ነው የመጣችው። ስለዚህ የሚገባትን ነገር ነው ያደረገው። አንድም የምጸጸትበት ነገር የለም።
አልገባኝም። ከእናንተ ጋር ተባብራ ኧረ ልጅቷን በገብርኤል ነኝ የጠራኋት። አንተ አውቀህ እንትን አትበል።
ጠራሻለሁ። ከዚህ በኋላ ስትጠሪያት ግን አንቺ እሷ ያለችበት ቦታ ላይ ነው በቃ ባጭሩ።
ማርያምን ቆይ አንተ ምንድን ነው መች ነው እንደዚህ ሆንከው? እኔ እኮ ከልጅቷ ጋር መች የሆነ ተዋወቁት?
እሱ አንቺ ጉዳይ አይደለም።
ይኸውልህ።
ኪያ ደጋግመሽ አትጠይቂኝ። እኔ መናገር በምፈልግበት ሰዓት ላይ እኔ እነግርሻለሁ።
አትናገርሽ። ቢያንስ ልጅቷን ውሻ ታድርጋት። ሰው ናት እኮ ምን ወደደችህ እንጂ ምን አደረገችህ? ምንድን ነው የምትጠባረረው እንዴ? አበዛኸው፣ ገብርኤልን አበዛኸው እንዴ! ኦ ቢገባ ብትወዳት ነው በዚህ መልኩ ነው። ደግሞ ባህሪዋም መልካም ነው፣ ደስ የምትል ልጅ ናት። ከዛም አልፎ ደግሞ ለእኔ ትልቅ ባለውለታዬ ናት። ባለውለታዬ
ስለሆነችና ለአንቺ ውለታ ስለዋለችልሽ ብቻ እኔ እንዳገኛት ፈለግሽ ነው? ውለታ በእኔ ነው የምትከፊው?
ጉዴ!
ይሁን ያስቀመጥሽኝ ዕቃ ስመስልሽ ነው።
ቶዬ አንተ ከመጀመሪያው እንደዚህ ማውራት የጀመርከው እኔ
ቆይ no አይደለም። ያንቺን ውለታ ለመመለስ ነው እኔን ለእሷ እንትን የምትይኝ የምታመቻችኝ? ቆይስ እንዴት ነው? ቆይ ሀሳብሽ
ይኸውልህ ካልፈለግክ እኮ አላስገድድም።
አልፈልግም። እንዴ እንዴት ልንገራችሁ? ባለፈው ነግሬዋለሁ ለአኗር አልፈልግም።
ቶዬ አንድ ነገር ልጠይቅህ ማለት ነው።
ምንም አትጠይቂኝ፣ አልፈልግም።
ቆይ ምንድን ነው የማትፈልገው?
በዚህ ጉዳይ ላይ እንድትወሪ
ምንድን ነው?
በእናትሽ ተይኝ።
ቆይ አይደለም የሰው ልጅን እንደዚህ ማየት ነው እንዴ የማትፈልገው?
ሌላ የምናወራው ነገር አዎ አልፈልግም።
እንዴ ልጅቷ የት ትሂድ?
በቃ
አገር ለቃ ትውጣ?
እንዴ እኔ እና እሷ እኮ ከና አንቺ ከምታውቂያት በፊት አውቃታለሁ እኮ ልጅቷን አይደል እንዴ? ዛሬ አንቺ
ያረገች ነገር አለ አልናገርም።
እሱ አንቺ ጉዳይ አይደለም ነው በቃ። እሺ እኔ ማየት አልፈልግም ካልኩኝ በቂ አይደለም?
አልናገርም።
ማየት አልፈልግም። ስለዚህ እሷን ማግኘት የምትፈልጊበት ሰዓት ላይ እኔን አትጥሪ።
ግን ሰው እኔ በዛ ሰዓት ላይ አንደኛ ነገር በዛ ሰዓት ላይ እኔ ማርያምን ነው የምልህ አሞኝ ተኝቼ ነበረ ታውቃለህ። ለዛ ነው አኑን የላኩባት።
እርግጠኛ ነኝ ግን ነግሮሻል።
ነግሮኛል። አዎ
በቃ ከነገረሽ ታዲያ ለምን አብረን ሁለታችን አንድ ላይ ለምን ጠሪኛለሽ? ፕሮግራም ላይ
ለብቻ ሁለት ፕሮግራም ላዘጋጅ ለእናንተ
At least እንደነገርሻት ብትነግሪኝ ኖሮ አልመጣም።
አንተ አትመጣም ነበረ።
ወይ ደግሞ ሰው በሚመጣበት ሰዓት ላይ እሄዳለሁ።
እኔ ደግሞ ልትመጣ ለምንድን ነው የምትሄደው?
እኔ ስለማይመቸኝ አይጠበቅብኝም እሱን ኪያ።
እንዴ ወይኔ ቶዬ፣ አንተ በጣም ትዕግስተኛ ነበር እስከማውቅ ድረስ በጣም ትዕግስተኛ ነበር። አንተ ቆይ ከምን ጀምሮ እንደዚህ አይነት ጨዋታ አይመለከትሽም እኔ ጓደኛ ነኝ።
አይመለከትሽም ኪያ፣ የማይመለከትሽም ነገር እያወራሽ ነው
አይመለከትሽም አትበለኝ ሲጀመር።
እሺ በሚያስፈልግ ሰዓት ላይ እኔ እነግርሻለሁ። በቃ ጉዳዩ
አሁን እኔ ነገረኝ አይደለም እያልኩ ያለሁት ባህሪህ ነው። እኔ ግራ እያጋባኛል። እኔ ስለሱ አትንገረኝ። እንደው ተው አመቃው ነው ሁሌ ሲጀምር አንተ እኮ ድብቅ ነህ። ለሰው ትደርሳለህ፣ ለራስህ እንዲደረስልህ ማፈልግም ብቻህን ታመቅ ሄድ ተኛ። እንደዛ ነው የምትፈልገው። አዎ አትበለኝ፣ ልታቃጥለኝ፣ ማርያም ልታቃጥለኝ። እረፍ።
ይኸውልሽ ኪያ የምታዳምጪኝ ከሆነ እኔ ለእናንተ safety ስጠነቀቅላችሁ እንደነበረው ለዛ እኔ ደግሞ ተጠንቀቁልኝ እያልኳችሁ ነው። በቃ ደስ እያለኝ አይደለም፣ discomfort እያደረገኝ ነው። እሷን ሳያት ደስ እያለኝ አይደለም።
የት ትሂድ? እሺ?
እንዴ አብራን የምትኖር ሰው እኮ አይደለችም እኮ አይደለ እንዴ?
ሀገር ትልቀቅ።
እንዴ እንደዚህ የሚያስብል አንቺ ከምርሽ ነው የምታወሪው? አምነሽበት ነው የምትይው? አንድ ቀን ላገኘሻት ልጅ ከሀገር ትልቀቅ ምናምን ነገር የት መቼ የምንገናኛት?
አንድ ቀን ባገኛትም ጥሩ ውለታ አለብኝ።
እሺ እና ለዛ እኔ ልሸጭኝ ነው?
አመሰግናለሁ ቢያንስ አትላትም? እኔ ጓደኛ ብላታ መች ነው?
በያት እኔ ብያታለሁ እኮ ነው። እኔን ከእሷ ጋር ልታገናኝ የምጥሪበት መንገድ ግን ደስ እያለኝ አይደለም ያልኩሽ ነው።
መች ነው ያገናኘው? የድግሱ ቀን ነው ያገናኘው። አሃ የድግሱ ቀን
እሺ አልፈልግም። በቃ ግልጽ አንዴ
መች ነው እንደዚህ የጀመረ? መች ነው አንተ እንዲጫወት የጀመረ? መች ነው loud ያደረጉ? ምን ሆነህ ነው?
እየቀላቀልሽ ነው አንቺ።
እኔ ማርያምን ተረት ራሴን አሞኛል ራሴ።
እሺ በቃ አሁን እኮ ግልጽና አጭር የሆነ ነገር ነው እያወራን ያለው።
ምንድን ነው ግልጽ ነው?
በቃ እሷን የምትፈልጊያት ከሆነ፣ እሷን ማግኘት ከዚህም በኋላ የምትፈልጊ ከሆነ በቃ ጨርስ።
ሁለታችሁንም ማግኘት
አንቺ አይመል
እቺ የኔ ፍላጎት መች ነው እንዲሁ እንኳን
ቆይ እሺ አንድ ጥያቄ ልጠይቅሽ። ከሰላም ጋር
ሰላም በቃ ባለችበት ነው ባለው።
ከእሷ ጋር አብረሽ መቆየት ትፈልጊያለሽ? በቃ ካልፈለግሽ እኔ አላስጨንቅሽም አይደል?
ሰላም እና እሷ አንድ አይደለም።
ቆይ ምን አውቀሽ እኔና እሷ መሀል ያለውን ነገር አንቺ በምን ታውቂያለሽ?
ንገረኝ፣ አልናገርም።
አልነግርሽም እንዴ personal የሚባል ነገር እኮ አለ አይደል እንዴ? ይሄ የኔ privacy ነው። እሺ
አትንገረኝ። ግን ቢያንስ እንደዚህ የምትጮኸውን ነገር አቁም። እንዴ ምን ልጅቷን እኮ ውሻ ነው ያረካት እንዴ? ቅስሟን እኮ ነው የሰበርከው። ወደደች እንጂ ምን አደረገች?
እሱን አንቺ አታውቂም ኪያ።
ወይኔ እንደወደደች ነው እንዳልወደደች ነው የማውቀው። ይኸውልህ እርግጠኛ ሆኜ አይደለም እያወራሁ ያለሁት፣ ስለምትወድና ስለማትወድ እርግጠኛ ሆኜ አይደለም እያወራሁ ያለሁት። ግን ሰውን እንደዚህ ማድረግ የራሱ ብልግና ነው። ሁለተኛ ነገር ድግሴ ማበላሸት የራሱ ብልግና ነው። ይሄን ባህሪ በጣም እየተቀየረ
አሁን አይደል እኮ በጥፊ መታሻል አይደል? እ እ ነው አይደለም? አይ መተሽዋል አይደል? ለምን መታሽ? ምክንያት ስለነበረሽ አይደል? በቃ እኔ ምክንያት አለኝ። ያንን ንግድ መናገር አለብኝ? እንደዚህ አይነት ምክንያት አለኝ ብዬ ላንቺ ማሳወቅ አለብኝ? የሚመለከትሽ ነገር ሲሆን እኔ ራሴ እነግርሻለሁ።
አምቀኸው ኑር፣ አትናገረው። ጉዳይ በቃ አትናገረው።
ስለዚህ በቃ በእንደዚህ አይነት ነገር ላይ አታውሪኝ። በቃ ሌላ issue ካለሽ አውሪኝ።
ምን አይነት አማርኛ ነው?
ወይኔ እንዴ ኪያ እየነገርኩሽ እኮ ነው።
ወይኔ ማለት ቆይ ልጅቷን አትፈልጋትም አይደለ?
አማርኛ እየነገርኩሽ ነው።
እኛ መች ፈልጋታለች?
ከዚህ በላይ ምን ታደርጊያለሽ? ነግሬዋለሁ ለአንዋር አብረን ተገናኝተን
ድግስ ላይ እኮ ነው የጠራናት። እኔ እኮ ይኸውልህ አንተንም እሷንም ድግሱ ላይ ማሳተፍ ፈልጋለሁ። አንተም እኔ በጠፋሁ ሰዓት ላይ ስትፈልገኝ ነበር። እሷም እንድገኝ የረዳች ብቸኛ ሰው ናት። ስለዚህ ሁለታችንም ልክ እንደመጣች ነው አራስ ነው ምን አደረጋት?
አመሰግናለሁ እኮ በቂ ነው። እንደመጣች አይደለም። እኔ እናንተ ላይ ያየሁትን feeling ስላየሁኝ ነው።
ምን አየህ? ምን አየህ?
እና እሷ አብረን እንድንሆን ትፈልጊያለሽ አይደል? እኔ ደግሞ አልፈልግም እያልኩሽ ነው። የራሴ ምክንያት አለኝ። በግድ እኮ እያደረግሽው እኮ ነው አንቺ።
እኔ እኮ ሆነ አላልኩም፣ ግን ቢያንስ ፊት አትንሳ።
At minimum ማለት ነው ለእሷ ስሜት እንዳለኝ ነግሬሽ ቢሆን ኖሮ፣ ከእሷ ጋር መሆን እንደሚያስደስተኝ አውቀሽ ቢሆን ኖሮ push ብታደርጊኝ ይረዳሻል። ምክንያቱም እኔ አኑ ላይ push እንዳደረግኩሽ ማለት ነው።
አትሁን። አትሁን አትሁን። እሺ በቃ ተዋት። እሺ አትሁን። ግን ሰው ፊት ቢያንስ ውሻ ታርጋት እንዴ።
ተውኳት፣ እሺ በቃ እሺ፣ ወሬ ቀይሪ በቃ። አንቺ ከዚህ በፊት እኔና እሷን የምታውቂኝ ሰው አይደለሽም። አንድ ቀን ላይ
የትም አልዋጥ ምንም ነገር ታድርግ። አንተ እኮ ከዚህ በፊት እንደዚህ አይነት ሰው
አንቺ አድርገሽ የማታውቂው ነገር አታስመስዪው። ራስሽን ጻድቅ አታድርጊ።
ጻድቅ ነኝ እያልኩኝ አይደለም። ቢያንስ እንኳን እኔ ያላረኩትን ባህሪ አንተ እንዲመጣ የኔ ባህሪ እኔ እኮ
እኔም ሰው ነኝ ኪያ፣ ሰው ነኝ። የተረዳሽኝ ነው?
አንተ ከመጀመሪያው እንደዚህ ነው።
ሰው ነኝ፣ ስሜት አለኝ፣ እናደዳለሁ፣ እጮሃለሁ። የሚያስከፋኝ ነገር ካለ ዛሬ ደግሞ አይደለም እሷ ላይ ብቻ አይደለም የጮህኩት፣ ከሰላም ጋርም ስጣላ ተጫጭ ሆናል፣ ከአኗር ጋር፣ ከአንቺ ጋር፣ ከሁሉም ጋር በቃ ካላየሽም ይሄም የኔ ባህሪ ነው እንድታውቂ እፈልጋለሁ።
ደግሞ አይቻልም።
ይኸውልሽ ኪያ፣ አሁን እኔ ሰላም ነው የምፈልገው። ስለዚህ ተይኝ። በእንደዚህ አይነት ጉዳይ ልታወሪኝ ከሆነ እርሺው። እንዴ በጣም እየተጫንሽኝ ነው ኪያ። እሺ ወደድሽልኝ፣ አመሰግናለሁ። ቆንጆ ነች፣ አዎ ነች፣ ጥሩ ሰው ነች፣ ነች። እና እኔ ደግሞ አልፈልግም።
ሰው መሆኗን ደግሞ ታውቀዋለህ።
እኔ ደግሞ የራሴ የምፈልገው ሰው ደግሞ አለ። የራሴ formality ዎች አሉ። በግድ እንደዚህ ተብሎ የለም።
ጉዳይ ሲጀመር ሁሌም ጥብቅ ነው። የሆነ ሰዓት ላይ መጥቶ
በግሌ መፍታት የምችለው ነገር
ፍታው እስኪ። እሷ ጋር ነው የምትፈታው?
እሱ የአንቺ ጉዳይ
ይሄ የአንቺ ጉዳይ በቃ ዝም በል ወይ በቃ ዝም በል። አልናገርም አልናገርም።
የግድ ለአንቺ ማስረዳት አይጠበቅብኝም። አላስረዳሽም።
አትንገረኝ።
በቃ ለአንቺ መናገር እኮ ካልፈለግሽ አትጠይቂኝ።
አልፈልግም አልፈልግም። እንዴ እንዴት ነው እየሆንክ የነበረው ሰው ፊት? እኔ እንደ ጓደኛ ነው እየነገርኩህ ያለሁት። Okay እሺ፣ አልፈልጋትም አልፈልጋትም። በቃ እኔ እኮ እያስገደድኩህ አይደለም። ቢሆን ደስ ይለን ነበር፣ ካልሆነ ደግሞ አልሆነም ነው። እንዴ ቀወጥከው እኮ።
እሺ ቀወጥኩት። እሺ በቃ አለቀ፣ ጨረስን። ቀወጥከው ጥሩ አይደለም ያደረግከው። እሺ እሺ፣ እኔ አሁን ምን እንዳደርግልሽ ነው እየነገርሽኝ?
ግን ተው ተው። በቃ ሰላማዊ ሰው ሁን፣ ወደ ራስ ተመለስ።
በቃ ከእሷ ጋር ሰላም ልሁን አልችልም። የማልሆንበት ደግሞ የራሴ ምክንያት አለኝ። ለአንቺ የማስረዳት ግዴታ የለብኝም አይደል?
እንዲህ አቀሸቀሸ ግን ማለት ነው ጥሩ ነገር ሊፈጠር ነው እየመሰለኝ ያለው። እንዲህ የሆንከው እኔ ከማውቀው ቶፋ ሌላ።
አሁን እንደ በጣም ያስቀኛል። እንደው ይሄኛው ባህል እኔ ቁም ነገር እያወራሁ አንቺ በጣም እያዘገች
ተው። እና ቤትን እያሰብኩት እኮ አይደለም ስላሴ።
እኔ ምክንያት አለኝ አልኩሽ አይደል? ከዚህ በፊት እኔ በምክንያት እንደማምንና ምክንያት ሁሉንም ነገር ረጋ ብዬ እንደምወስን ታውቂያለሽ አይደል?
እሺ፣ ረጋ
ስለዚህ ዝም ብለሽ ጀጅ አታድርጊ።
አላልኩህም። እኔ እኮ ሁን እኮ አላልኩህም። ቶዬ እኔ እኮ እረዳሃለሁ። እሺ በአንዴ እኮ
በቃ ከተረዳሽኝ ተይኝ። በቃ እኔና እሷ
እኮ አይደለም እያልኩ ያለሁት። ቢያንስ እኮ አሁን እኔ አንተ አለ አይደለ normally ከኔ ጋር አየሃት መንገድ ጥላ ወይ ደግሞ መንገድ ቀይር ብትሄድ
መብቴ ነው። መንገድ አይደለም ሀገርም ሊቀይር ይችላል። እሱ የእኔ ጉዳይ ነው። አንቺ ሰላምን ማናት? ሰላምን ሰላም ትያታለሽ?
ሰላም አላትም፣ ግን ቢያንስ እናንተ መንገድ ቀይሬና
መንገድ ስቀይር አላየሽኝም። ሲጀምር ከእሷ ጋር መንገድ የሚያገናኘንም መንገድ የለም። አንቺ መንገዱን ካላመቻቸሽ በቃ እስከ ዛሬ ስንት ዓመት፣ አንድ ዓመት ምናምን ተያይተን አናውቅም አይደል? ምንም የተፈጠረ ነገር የለም።
እኔ እኮ ገና ትላንትና አይደል እንዴ ያስተዋወቅኳት?
እና ትላንትና አግኝተን መንገድ መቀየር ምናምን ነገር እኔ ከሰላም ጋር እንደዚህ አይነት ነገር ይፈጠራል ምናምን ብዬ አውርቼሽ አውቃለሁ?
በቃ ከሰላም ጋር አንድ ነገር ልንገርህ ወይ
ጥሩ እንዳልሆንሽ አውቃለሁ አይደል? ከሁሉም ሰው ጋር ጥሩ መሆን አይቻልም።
አትሁን።
ለማንም ሰው መልካም ልትሆኚ አትችይም። በቃ ከአንዳንድ ሰው ጋር መልካም አይሆንም ጉዳዩ ራሱ። ስለዚህ በቃ ከተስማማን እንስማማለን፣ ካልተስማማን አንስማማም። ይሄ የእኔና የእሷ ጉዳይ ነው። እናንተ መሀል እጃችሁን አትክተቱብን። በቃ ጨረስን አይደል?
እስቲ ብቻዋን ፍታ፣ ሁሌ ብቻህን ግን ከዚህ በኋላ ማለት ነው እኔ ጋር እንዳትመጣ።
አልመጣም። መምጣት ማለት እሺ፣ እንደዚህ ነው የጨረስሽ?
ኧረ ወይኔ፣ ኧረ ወይኔ፣ ማርያምን ቶዬ አይደለም ቶዬን አስተኝተህ ነው አንተ የመጣኸው።
አሁን ለዚህ ከሆነ እንሂድ በቃ ስለጨረስን ነው።
አንተ ምን ሆነህ ነው? እኔ እኮ ጓደኛ ነኝ። እንዴት ነው የምታዋራኝ?
የምሄድበትንም ቦታ ልንገርሽ እንዴ?
እንዴት ነው የምታዋራኝ?
እንዴ ጓደኝነትም እኮ መደብ እንትን ምንድን ነው ልኬት አለው። በቃ እና እስከምናወራበት ነገር ላይ እናወራበታለን።
እሺ አሁን አወራን ጨረስን፣ ልትሄድ ነው?
አዎ።
ተጻፈኝ ነው የምትሄደው?
እስኪ ከዚህ በኋላ እንደው በጣም ነው የምቀየምሽ እንደዚህ አይነት ነገር እንደ የጅል ስራ የምትሰሩ ከሆነ።
አልሰራንም።
የአኗር እንኳን ይገባኛል። እኔ ያንቺ ነገር ነው የማይገባኝ።
ምንድን ነው ያኗር የገባ የኔ ያልገባ? ሌላ ነገር አታስብ።
እሺ በቃ ችግር የለም። ስለዚህ ከጨረስን እና ደግሞ ድጋሚ እንደዚህ አይነት ነገር እንደዚህ የቂል ስራ እንድትሰሩ
እኔ እንደ ቂል አላሰብኩም።
በቃ እሺ፣ አዝናችሁልኝ ነው የዋህነት።
አዝናንልህ አይደለም። በቃ እኔ አላወኩኝም ነበር። እኔ እኮ በአንድ ፕሮግራም ላይ እኮ ስጠራችሁ እኮ እኔ እኮ ትተዋወቃላችሁ።
ምንድን ነው የማታውቂው? አንዋር ነግሮኛል አላልሽኝም? እንዲያው
ያነገረኝ እኮ እንደምታውቅህና ለአንተ ያላት ስሜት አሪፍ እንደሆነ አላውቅም።
እንደተጣላን ሳታውቂ?
የጣላችሁበትን መንገድ አትናገርም።
ለምን ነግረሽኛል አይደለ?
በቃ በቃ ብቻ በቃ ሂድ። ኧረ ጉልቤ
ነገር ያለ ማለት
በጣም ጉልበት ነው ሆኗል። ማርያምን ከምነግራችሁ በላይ ብሶበት አረፈ እኮ። ወይስ እኛ ከተበለው ነው? እኔ ማለት ምን እንዳቀያየማቸው አላውቅም፣ ግን ይሄን ያህል ደግሞ ሰውዬ ሰው ላይ እንደዚህ ጓጉላ አንድም ቀን አይቼ አላውቅም። እና በጣም ሞከርኩ፣ እየቀለድኩም ለማውራት ሞከርኩ። ወይ ደግሞ ግግም ካለ ግግም አለ ነው፣ አይናገርም። መናገር ከፈለገ በቃ ይናገር። እስካሁን ድረስ በምን እንደጣሉም ልናውቅ አልቻልንም። ሁኔታውን ምን እንደሆነ አናውቅም። በቃ ዝም ብለን እና family ዎች አብሮ ቢሆኑ በጣም ደስ ይለኝ ነበር። ማለት ለምን ሊያወራት እንዳልፈለገ ለምን ሊያገኛት እንዳልፈለገ አላውቅም፣ ግን ቢያገኛት ጥሩ ነበረ። ለማንኛውም ለማመቻቸት እሞክራለሁ። ቶዬ ግን እንደዚህ ደርቆብኝ አያውቅም። በጣም ድርቅ ያለብኝ ከምነግራችሁ በላይ ነው። እኔም አውርቻት እንግዲህ አልተሳካልኝም፣ እሱ አውርቻ አልተሳካልኝም። እስኪ ሁኔታዎችን ደግሞ እያየን አሁን ጋል ባለበት ሰዓት ነው መሰለኝ የመጣሁት። ለዛ ይሆናል ያ ነገር የተፈጠረው እና ትንሽ ደግሞ በረድ ሲልላት ለማውራት እንሞክራለን። Family ዎች እንግዲህ አሁን አልተሳካም፣ በሌላ ጊዜ ደግሞ እንሞክራለን ብዬ አስባለሁ። ሁላችሁም ደግሞ የሰጣችሁ ፍቅር፣ ደስታ፣ ሁሉም ነገር በጣም አመሰግናለሁ። እወዳችኋለሁ።